የኢትዮጵያችን ብር የመግዛት አቅሙ እየተዳከመ መምጣቱ እየተነገረ ነው። አንድ የአሜሪካን ዶላር በጥቁር ገበያ 100 የኢትዮጵያ ብር እየተመነዘረ እንዳለ እየተነገረ ነው። ይህ መጥፎ ዜና ነው። እንደውም ሆኖ ሀገሪቷ አሁንም በከባድ የእርስ በርስ ጦርነት ላይ ትገኛለች። ስለ ጦርነቱ የሚያስፈልገው ግብአት ደግሞ ከሟች ወታደሮች በቀር ሁሉም ነገር በዶላር በውጭ ምንዛሬ የሚገዛ እንጂ ጀቱ፣ ድሮኑ፣ ታንኩ፣ ጥይቱ፣ ጥቁሩ ክላሽ በሙሉ በዶላር ተገዝቶ የሚመጣ ነው። ይህ የምታስገባው የምትገዛው እንጂ የምትሸጠው ወይም ደግሞ ወደ ውጭ ልካ የውጭ ምንዛሬ የምታገኝበት ሀብትም ይሁን ገንዘብ የሌላት ሀገር ደግሞ ይህ ወጪ እጅግ ከባድ ነው። ጥይትና ቦምብ በዶላር ተገዝቶ መጥቶ ሰው ይገደልበታል፣ መሰረተ ልማት ይወድምበታል፣ በዕዳ የተሰራ ድልድይ፣ ሆስፒታል፣ ትምህርት ቤት ይወድምበታል። ይህ ማለት በዶላር ጨዋታ ዶላር ማንደድ እንደማለት ነው። አሁን መንግስት ተብዬ ይህን አደገኛ ዘመን ለማለፍ በመሀይም እውቀት ዊጥ ዊጥ ለማለት እየሞከረ ነው። የመንግስቱ ባለስልጣናትና አብዛኞቹ የህወሓት ዘመን ካድሬዎች የትምህርት ዝግጅት አላቸው የሚባሉት እንኳ ከኮብልስቶን ማምረቻ ሲቪል ሰርቪስ ኮሌጅ በአፍሪካ ቅርጽ ተመርተው የወጡ አንድ አይነት እንከፎች ስለሆኑ ይህን እየመጣ ያለውን ከባድ አደጋ የሚቃወሙበት አይመስሉም። በቀላሉ በቀድሞዎቹ የኢህአዴግ ካድሬዎች በአሁኑ ሚኒስተሮች አቅም አይቻልም። እነሱ አሁን እንደ መፍትሄ ይዘው እየሰሩበት ያለው ብርን አትሞ በገበያ ውስጥ በሰፊው ማሰራጨት ነው። ይህ ደግሞ በራሱ እጅግ አደገኛ ወደሆነ የውድቀት መንገድ እንደሚወስድ በዘርፉ የተሰማሩ የኢኮኖሚ ባለሙያዎች ይናገራሉ። አሁን በኢትዮጵያ ጥቂቶች ብዙ ሀብትና ብር እንዳላቸው እየተነገረ ነው። ጥቂቶች ዘወትር ውስኪ ሲጠጡ፣ ዘወትር ቁርጥ ሲበሉ፣ እጅግ ውድ ዘመናዊ መኪና ያውም ውድ ቤንዚን የሚጠቅም ሲያሽከረክሩ ይታያሉ። አጭር፣ ረጅም፣ ወፍራም፣ ቀጭን፣ ጠይም፣ ጥቁር፣ ቀይ፣ የቄዳማ ጸጉር ረጅም ተማሪ፣ ወጣት፣ ቀያለች እያሉ በገንዘባቸው የድሃ ሴቶችን እያማረጡ ነው። ፋብሪካም ስራ ሱቅ በደረቴ እንኳ ሳይሰሩ በአኗኗር ግን አላሙዲንን የሚያስቀኑ ግለሰቦች መፈጠራቸው እየተነገረ ነው። በሰፊው ብዙ ብር ጥቂቶች እንጂ እንዲከማች ተደርጓል። ሌላው ህዝብ ደግሞ ባዶ እጁን እያወናጨፈ እየተወራጨ ብቻውን እያወራ በመንገድ ላይ ሲጓዝ ይታያል። የቤት ኪራይ፣ የልጆች የትምህርት ቤት ክፍያ፣ ዩኒፎርም፣ ቀለብ፣ ትራንስፖርት፣ አስቤዛ ለወላጅ ብቻ የእብደት መንስኤ ሆኗል። አንድ ደብተር 80 ብር ተገዝቶ እንዴት እንደሚዘለቅ አስቡት። ደሞዝ በወር 3000 ብር ለሆነ ሰው ደግሞ በተአምር ካልሆነ በቀር እንዴት እየኖረ እንደሚገኝ ማሰብ በራሱ ይከብዳል። ብዙ ሚሊዮን ተማሪዎች ዘንድሮ ለመማር አልተመዘገቡም ተብሏል። አስቡት፣ ይህ ሁሉ ተማሪ ትምህርት ጠልቶ አይደለም፣ ቢቸገር ቢጨቆን እንጂ። ብዙ የድግስ ወጪ የበዛበት የአዲስ አበባ ከተማ መስተዳደር በራሱ ዘንድሮ ለተማሪዎች ቦርሳ፣ ደብተር፣ ዩኒፎርም ለፕሮፓጋንዳም ቢሆን ደጉ መንግስት ጣይ መንግስታችን ለማስባል ይሰጥ የነበረውን ዘንድሮ አልቻለም። በጸጥታ ምክንያት በዩኒቨርሲቲዎች መማር የነበራቸው ተማሪዎች ትምህርት ላይ ስላልሆኑ ተስፋ ይቆርጣሉ። ተስፋ መቁረጥ ደግሞ ወደ ከባድ አደገኛ ወንጀልነት እንደሚያመሩ ያደርጋቸዋል። ዘረፋ፣ ንጥቂያ የዚህ ውጤት ነው። ይህ በከተሞች በኦሮሚያ ሲሆን ደግሞ ይለያል። በኦሮሚያ በይፋ ውትድርና ትሰለጥናለህ፣ መሳሪያ ይሰጥሃል። ከዛም ሸኔ የሚባለውን ድርጅት ተቀላቅለህ ከዚያም ደሞዝ ባንክ ዘርፈህ ትበላለህ። አማራ ገድለህ ዘርፈህ ኑሮ ትገፋለህ። ይህ የሚቻለው የሚፈቀደው በኦሮሚያ ብቻ ነው። ኦሮሚያ ውጭ ባንክ ዘርፎ መኖር አይፈቀድም፣ ክልክል ነው፣ ወንጀል ነው። በትግራይ ያው የምታዩት ነው። ከፍ ያሉት ደግሞ በይፋ ዘርፈው እንዲበሉ ይፈቀድላቸዋል። ጉቦ መቀበል የተበረከላቸው የሚያስጠይቅ ወንጀልም እንዳይሆንባቸው የተፈቀዳቸውም አሉ። ከመሬት ሽያጭ አንስቶ ጉዳዩ በማስፈጸም ሁሉ በይፋ ብር ተምነው ከህዝብ እየዘረፉ እንዲኖሩ የተፈቀደላቸው፣ ከጸጥታው ዘርፍ አንስቶ በመንግስቱ ላይ የተለየ ተቃውሞ እንዳያስነሱ እየተዘረፈ እንዲበሉ የተፈቀደላቸው አሉ። እንኳን በቢሮክራሲ ውስጥ ያሉት ይቅርና ከቢሮክራሲ ውጭ ያሉ አክቲቪስቶች እንኳ ከጎንደር፣ ከጎጃም፣ ከወሎ አዲስ አበባ ድረስ አምጥተዋቸው የቤት ኪራይ፣ የጫትና የወርቅ ቀለብ እንዲሰፍሩላቸው በማድረግ ዘና ፈታ ብለው እንዲኖሩ ተደርገዋል። አሁን በመላው ዓለም የገባው ችግር ያልገባው ብልጽግና ቤት ብቻ ነው። የፕሮቴስታንት ፓስተሮች የዲፕሎማት መታወቂያ ስለታደሉ ዲፕሎማት ደግሞ ስለማይፈተሽ በኃይለኛው የማዕድንና የዶላር ንግድ ላይ መሰማራታቸው እየተናገረ ነው። የኦሮሚያ እስላሞች ከቀረጥ ሁሉ ነፃ እየተደረጉ እንደሆነ እየተሰማ ነው። እስልምናን ባንክ ስለከፈተ ለገንዘብ አጠባው አመቺ መደላደል እየተፈጠረ መሆኑ እየተነገረ ነው። ለጊዜው እነዚህ ሁለት ኃይሎች በእምነት ቢለያዩም ጥቅም አንድ ሆኗል። ተጠቃሚ ቢሏችሁ ተጠቃሚ ይምሰላችሁ። ለጊዜው እነ ዮናታን ቤት ችግር የለም። ሁለቱም ባንክ አላቸው። ባንክ ውስጥ ደግሞ ገንዘብ አለ። ገንዘብ ካለ ለጊዜው ራብ የለም። አንድ ማኪያቶ ከተቆራጭ ኬክ ጋር 250 ብር ለመክፈል አይቸገሩም። የቲማቲም ኪሎ 80 ብር በመግባት ሲገርምህ ጥቂት ቆይቶ ምሳ ለመብላት ብር እንዲህ በጋራ ይዘህ ለመሄድ የምትገደድበት ዘመን ከፊት ተሸጋግሯል። ብር ከወረቀት እኩል የማይለይበት ዘመን ከፊትህ ነው። ቤትህን ረስተህ የቤት ዕቃህን በመሸጥ የምትሻገረው ዘመን አይደለም። ምርት ያለው በጠቅላይ ሚኒስትር የፌስቡክ page እና በአገዛዙ የሚዲያ ልሳን ላይ ብቻ ነው። አረንጓዴ እርሻ፣ ከኩታ ገጠም የስንዴ ማሳ፣ አቮካዶ በአብይ አህመድ ፌስቡክ ላይ ተንዠርጎ ስታየው ትደመማለህ። ያውም አሚን ሀሉሊ አንተ ብሩክ የሆንክ ሰው ዘመንህ እንዲህ አንፍቶ ይለምልም አረንጓዴ ይሁን ከሚል ምርቃት ጋር የኢትዮጵያ ልማት የምታየው በጠቅላይ ሚኒስትሩ የፌስቡክ page ነው። አምራች ገበሬ ተገድሏል፣ ታርዷል፣ ተፈናቅሏል። ሩቅ ሳትሄዱ እዚሁ ደብረ ብርሃን ብቻ ጎራ ብላችሁ ብታዩ የወደፊቱ ኢትዮጵያ የከተማ ሰው የከፊቱ የተደቀነው አደጋ በሚገባ ይማርበት ነበር። እርግጥ ነው መናፈሻና ህንፃ እየተገነባ ነው። ወደ መናፈሻ የሚከደው ግን የበሉት ምግብ እንዲሸረሸር አእምሮ ለማደስ ለማሰረፍ በልምላሜው ህሊናን ለመመገብ እንጂ መናፈሻ ለራበው ሰው አይሆንም፣ አይጠቅምም። አየሩ አይበላ፣ አበባው አይበላ እና አምራች ገበሬው ገድሎህ እህሉን በጎተራው አቃጥሎ በሬውን አርደህ በልተህ ከሰማይ መጠበቅ ነውርም ኃጢአትም ነው። አሁን በዘመነ ብልጽግና ሴተኛ አዳሪነት ከምንጊዜውም በላይ የተስፋፋው ዝም ብሎ አይደለም። በኦሮሚያ የሚገደለው አባወራና ወንዱ ወንዱ ነው። አባወራው ሲገደል ሲታረድ ቤተሰብ ይበተናል። ቤተሰብ ሲበተን ደግሞ ለማኝና ሴተኛ አዳሪነት ይስፋፋል። አሁን በየከተማው ስለምን እጅ ዘርግተው ለሴተኛ አዳሪነት ተሰልፈው የምታዩዋቸው እምቡጥ ጽጌረዳ ህጻናት አብዛኞቹ በወተት ፊታቸውን ታጥበው ያደጉ የነበሩ ህጻናት ናቸው። እነሱ ናቸው ምድሪቱን የሞሉት። ገበሬን ገድሎ ድሃ ማብዛት የዘመኑ ፍልስፍና እየሆነ ከመጣ ሰንብቷል። አማራም ክልልም እንደዚያው ነው። ወንድ ወንዱ ወደ ጦር ሜዳ ሄዷል። ተመላሽ የለም። ቀዩ በሴቶችና በህፃናት ተሞልቷል። ይህም ከባድ አደጋ ነው። ጦርነቱ በአጭር ጊዜ እንዲያልቅ እቅድ ስላልተያዘለት መከራው ገና ይከብዳል። በትግራይ ትምህርት የለም፣ ስራ የለም፣ ግብርና የለም፣ ባንክ የለም፣ ኢንተርኔት ስልክ የለም፣ ነዳጅ የለም፣ ሱቅ የለም፣ ሸቀጥ የለም። ያለው መዋጋት ብቻ ነው። መግደል፣ መገደል፣ መዝረፍ፣ መሞት ብቻ ነው። ሌላ አማራጭ የለም። በቀይ መንደሩ የቀረው ያልዘመተው አማራ ደግሞ ለመከላከያ፣ ለአማራ ልዩ ኃይል፣ ለአማራ ፋኖ፣ ለአማራ ሚሊሻ የማቋረጥ ስንቅ እያቀረበ ይገኛል። አማራው መከላከያና የጥምር ጦሩን ቀጥ አድርጎ ይዞታል። ወተት እርጎ፣ አሬራ እየጠጣ እንዲዋጋ እየደገፈው ነው። የሚያቆሳቅለው ወታደር የሚታከመው በዚያው በአማራ ክልል ነው። የክልሉ በጀት በስንቅና በመድኃኒት አልቋል። ጦርነቱ ይቀጥላል። አማራና አፋር፣ ትግሬም ሌባው ማንጅራት መቹ በርክቷል። ሰው ከባድ አእምሮ ውጥረት ላይ ወድቋል። ይሄን የኮቴ መነን የእግር ደረቅ የአሲዳም የሰላቢ አገዛዝ መድኃኒም በጊዜ መፍትሄ ካልሰጠው በቀር ከባድ ትርምስምስ ያለው ነገር እንደሚጠብቀን ለመናገር ጠንቋይ እዩ ጩፋ መሆን አይጠየቅም። $1 100 ብር ተመንዘረ ሲባል ጩቤ የምትረግጠው ለቃቃሚ አእምሮ ዝግምት የተናወጠባችሁ ዲያስፖራዎች እፈሩ። ሚሊዮን ብሮች ብትሰበስቡ ብታከማችሁ ምን ዋጋ አለው? ምንም ዋጋ የለው። እንደ adventure ቆጥረህ ህንጻ ብትገነባ አትኖርበትም። አትስገብገብ። ይልቁንስ ለውጥ የሚመጣበትን መንገድ፣ ሀገሪቱ ከዚህ ማጥ የምትወጣበትን መንገድ መፈለግ እንጂ ዶላሬን በ100 ብር ዘርዝሬ እከብራለሁ ብለህ አትሮራጭ። እመነኛ አትበላውም፣ አትኖርበትም። የራበው ህዝብ መሃል አንተ ጠግበህ የምትኖር ይመስልሃልን? ውድ አድማጮቻችን ለሰዓቱ ያዝነው መረጃ እኒህን ይመስላሉ። ስለተከታተላችሁ እናመሰግናለን። በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።